ነህ ህልሜ ህልሜ ያንተ።
ይኸው የአየር ማረፊያ ፊት አለ። ምን በዚህ ከፍ ብለሽ ተንጎባደል። ድምፅ እንዲያትሉ እንትኑ ይኸው አየር ማረፊያ ሹፊ ኢንሻአላህ ደስ አያምርም?
ያምራል፣ ግን የድሮ ነው መሰል አሮጌ ነው አስፋልቱ።
አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሹፊ ወይ ሲያምር ማሻአላህ ተባረከላህ።
ያለ አየር
አንዱ የኔና አንቺ እኮ ነው።
አዎ አይቀርም።
ማሻአላህ።
በእኔ ተሳፈሩ ተሷ ትታችሁ።
ኧረ ችግር የለም በአንቺ ይሳፈሩ ይዋላጣው ደስ ሲል።
ኧረ ትንሽ አየር ማለው ወይ ትልቅ ብቻ አይደለም።
ይኖራል። ሄሊኮፕተር ነው የሚሆነው።
እያቸው ያቸው እነዚህ ትንንሽ
እና ትንሽ እየመሰለ ነው ሄሊኮፕተር።
ቲክቶኩን ለሁለት ነበረ የምጠቀምበት። ከዛ ጓደኛዬ ገብቶ ገብታ
ቦራ መዝናኛ ታሪክ።
ስሚ አሁን ቦረና
ቦራ የሚባለው ቦራ መዝናኛ ምድሬሽ።
ስሚ እስቲ አብይ አህመድ የሰራውን አፓርትመንት ክረም ምንድን ነው የሚባለው?
ብዙ ላይ ነው የምናገኘው። እንደዚህ ስንፈልግ ሽፍ ሲያምራቸው
ወላሂ በጣም ተቀይሯል ብሏል። በጣም ያምራል ብሏል።
የኮ ፎቅ ነው የተጋገበ። አሁን እዚህ ላይ ካርታው አጎንብሶብን ነው ቀጥ ማድረግ አልቻልንም። እኛ እንዴት ነበር የምናዞረው? ወፍፍፍ እንደዚህ ማስተኛ ወደ አንድየው ይህ ፎቅ ይሄ ፎቅ ነው። ይሄ መዝናኛ ሲያምር ባህላ ወይኔ ሲያምር።
ሰፊ ነው አዲስ አበባ።
ኧረ ገና ምን አይተሽ ነው ደግሞ? የብራዚል ኤምባሲ የብራዚል ሀገሮች ማለት ነው።
አሮጌ ነው።
ሹ አሮጌ ቆርቆሮ ቀይ የሆነ ብለሽ ቀለም እየቀቡት ሊሆን ይችላል። ይታደስ የለም ይታደሳል።
እኮ ግን
ገና ገና ምን አይተሽ አስለኝ እኮ ቦሌ አካባቢ እኮ ነው አስለን ቦሌ መድኃ አይ እኔ አክስት እዛ አካባቢ ናት ቤቷ።
ቦሌ መድኃኔ
አይዋ እዚህ ናት እዛ አካባቢ አክስቴ ማለት ነው። ማሻአላህ ሱብሃን አዲስ የሚገርምሽ ነገር ፎቅ አለ፣ ትናንሽ ቤት አለ።
የአሁን አዲስ የተሰራ
ይሆናል። እንዲው ግን አዲስ አበባ የሚያፈርሱት ወደውም አይደል? የምር ይኸው እዛ አሁን ጥግ በፎቅ አይተሽ ጥንጥዬ ቆርቆሮ ቤት ታያለሽ። ከዛ ላዚም ከተማ እኮ መረተብ አለበት አይደል?
አዎ ሁሉም አንዴ
እየረተቡ እንደውም ከዚህ ገጠር እኮ አሁን በተርቲብ ነው የተሰራ ያለ።
እኮ
አንድ አይነት ቤት አንድ አይነት ቤት ነው። እዚህ ግን ሹፊ አሁን
ታዲያ እኮ ቶክ እየሰጠ ነበረ እያስለቀሰ ሰው።
ጤና ጣቢያ ነው ይቺ ማነች? ጤና ጣቢያ ይሄ ባስ መቆሚያ ነው መሰለኝ።
ግን ማሱን ነው አንቺ መስመር የያዘ ነው።
አዎ መስመር እያያዘ ነው፣ ግን ቤቱ የድሮ ቤት ትናንሽ
እኮ የድሮ ቤት
መዲዳውን ፎቅ አይደለም። መዲዳው
ይሄ እንትናን አደባባይ ሁለት አደባባይ
ማን አደባባይ ነው ይሄ? ጠይብ ጽሁፍ መገናኛ ቴክስት ስታንድ ነው የሚለው። ኡፋ ሲያምር። የካ ክፍለ ከተማ የካን ታውቂዋለሽ? አስተዳደር የካ ይሄ የካ ነው የሚባለው።
እኔ አላውቀውም።
ሲያምር አታምርም?
በጣም ነው የሚያምረው አደባባይ።
ደስ ሲል እዛ ከመሄድ ራያ ፍርድ ቤት ጽሕፈት ቤት ይላል።
ራያ ሄዶ እዛው ራያ
እዛው አዲስ አበባ ነው እንጂ እኮ አዲስ አበባ ነው። ደስ ሲል አዲስ አበባ ኮምቦልቻ ራሱ እንዴት እንደምታመቁ ያሳይሻል። አሁን ደሴ፣ አዲስ አበባ ግን በጣም ትልቅ ነው።
የአሁን አዲስ ግንብ ነው። ኧረ በጣም አምሯል ብለውኛል። እኔ መዝናኛ የለም
ሀታ አረቦች እኮ እያሉ ነው መራ እንደ በፊቱ አይደል? አሁን በጣም ነው የሚያምሩ እያሉ
እኮ እየሄዱ ነው።
ይህ ስታዲየም ሌላ መብረቴ አደባባይ መብረቴ አደባባይ
ይሄ ባስ ናይሽ በየስርፉ ባስ ኧረ
ማቋሚያው ነው። ሂጅራ መስጂድ ይሄ መስጂድ ነው። እዚህ ባሱ አጠገብ መስጂድ አለ። መሳኪን ቆርቆሮ ሁላ ድሮ ቆርቆሮ።
ይህ አሁን አዲስ ግንብ ነው። ሁለቱ ይሄ
ይሄ አደባባይ ነው። ኳስ ሜዳ ምናምን።
ይሄን አራት አይነት ነው። አንድ አይነት።
አንድ አይነት ኢንሻአላህ አዲስ የተገነባ ኢንሻአላህ አዲስ ክልል ኦፍ የትምህርት ቤት አካባቢ ነው። ይሄ ትምህርት ቤት ነው። ትምህርት ቤትም እኮ ፎቅ ነው።
አንቺ
እንትን ቆርቆሮ ልጥፍ ብሎ እንትን
ባንዲ ባንዲ ነው እንትን የተባለው።
ኮልፌ ትምህርት ቤት ነው።
ኮልፌ።
ኮልፌ የሚባል ትምህርት ቤት።
ኮልፌ ሲሉ ሰማቸዋለሁ።
ይህም እንትን ሲያምር ትምህርት ቤት ካናዳ፣ የካናዳ የዓለም አቀፍ ትምህርት ቤት ካናዳ፣ የካናዳዎች ትምህርት ቤት አላቸው ኢትዮጵያ ውስጥ።
ሁሉም ሰው ኢትዮጵያ ውስጥ አለው። አንቺ
ሻወር ቤት አዎ፣ ከሰጣችሁ ሀብታም ስለሆኑ እነሱ። ሂል ሳይድ ትምህርት ቤት ወሰን ቅርንጫፍ የህዝብ መኖሪያ ነው።
ስለዚህ
አያልቅም ናት።
ሜዲያ ነው እንዳለ።
ሚዲያ ነው። አስፋልቱ ያምራል። በአንድ አቅጣጫ ብቻ እኮ ነው ያለን። አሁን በዛም በዛም እኮ ዞር ነው።
ያልቃል እንዴ?
ማሻአላህ አዲስ አበባ አያልቅም። ኢንሻአላህ
አዲስ አበባ እንኳን ገብተሽ እንኳን መግቢያው እዛው እንትን ለማረፍ
አላህ ይጠብቃል።
ሩቅ አይደል? ግን ደስ ይላል።
ያምራል ደግሞ። የካ ወረዳ።
እሱ በጣም ብዙ ነው።
የካ ወረዳ 12 አስተዳደር ቢሮ፣ የካ ወረዳ አስተዳደር ቢሮ ነው።
አዲስ አበባ ውስጥ ስንት ወረዳ ያለ?
ማድሪ ብዙ ይሆናል። ዋርካ። ብርጌት ፋሚሊ ሾ ኧረ አያልቅም እናት አለ። ይህ ሰማን ይሆን አዲስ አደባባይ አስፋልቱ። አዲስ አበባ እኮ በጣም ሰፊ ነው። እስኪ ወደ ላይ ደስ ቆይ እስኪ ወደዚህ ደግሞ እንሂድ ወደ ላይ።
እሱ አዳዲስ ነው። አሁን
አዳዲስ ፎቅ መዲዳው በተርቲብ ልክ ይሄ ሽፊ ይህ እንደዚህ ቢሆን
እታች ራሱ የሆነ ፓርክ ነው እሱ። ውስጥ ለውስጥ አልቀረውም እያፈረሰባቸው ነው።
ታሬ ፊትነስ መኪና ሞልቷል። በስ
በጣም።
ኮተቤ ሾሾ ቆይማ ኮተቤ
ካራ ኮተቤ ሲና
ኮተቤ የሚያዩ መስሎ የነበረ ሁሉም አለመልሶ እዚህ ነበር ያየሁት።
ኮተቤ ሲሆን የገጠር ነው መሰለኝ።
ኮተቤ የመምህራን ዩኒቨርሲቲ ይሄ
ዩኒቨርሲቲ አሮጌ ነው አዲስ?
አሮጌ ነው። ይሄ ነው። ይቺ መርዴ እንትን ያለበት ናት። አሮጌ ነው፣ አዲስ አይደለም። የኮተቤ ዩኒቨርሲቲ የትምህርት ስነ ማህበር ጥናት ኮሌጅ ይሄ ማለት ነው። ፎቅ ያለበት ይህን ይሄ ፎቅ ነው። ሌላው ያኔ ፎቅ እኮ ስለን እንትን ነው እንትን ስለን ነው መሬት ስለሚመስል ቆርቦ ቤቱ ሁላ ምንም አያስታውቅም እንጂ ትላልቅ ነው።
አሁን ላይ ነው አሮጌ ዝም ብሎ ሰው የሚመስለው እንጂ የድሮም ሊሆን ይችላል።
ቀለም የቀቡት ነው፣ የድሮም ነው አብዛኛው። የቀበሌ ቤት አለ መንግስት እየሰራ የሰጣቸው ድሮ ድሮ በመለስ ጊዜ እኮ ብዙ ሰዎች ቤት የተሰራ ተሰጥቷቸዋል።
የቀበሌ ቤት
መንግስት የቀበሌ ቤት ሰርቶ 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 የቀበሌ ቤት አንድ class አንድ ቤተሰብ፣ አንድ class አንድ ቤተሰብ፣ ሰባት የሚሆን 10 የሚሆን አንድ class አንድ ቤተሰብ ይሆናል። ግን በጎን በጎን።
ዛሬ ለምንድን ነው የማይሰጠው ቀበሌ ቤት?
እንዴት አይሰጥም?
እየተሰጠ ነው።
ማትሪ ይሰጥ ይሆናል። አሮጌ ነው። እኔ ብቻ
ሁሌ አዳነች አቤቤ ቁልፍ ትሰጥ የማያስ የቀበሌ ቤት ነው ወይስ እየሰራ እየሰጠ ነው?
ይሆናል። የቀበሌ ቤት አሁን ስላረጀ እያፈረሱ ግንብ እየሰሩ መሰለኝ
እኮ እየሰጡ ነው፣ እያስረከቡ ቁልፍ ኧረ
ብለው እነዛ አዲስ የቀበሌ ቤት ይሆናሉ። ግንብ ነው ይሄ ሙምኪን ግንብ ሙምኪን እሺ ኮንዲሽነር ነው የሚባለው።
ኮንቲነር።
ኮንዶሚኒየም።
ኮንቲነር።
ኮንቲነር ኮንቲነር አልኩ ብዬ ይሄ የሀብታም ግቢ ነው።
ኮንዶሚኒየም ኮንዶሚኒየም ልክ ነሽ እኮ ኮንዶሚኒየም እና አስለን ፎቁ ኮንዶሚኒየም ነው የሚባለው ኢትዮጵያ ላይ።
መኪና ይሄ እኮ ይሄ የሀብታም ግቢ ነው መሰለሽ።
እዚህ ጋር ሹጋ እንደሚባለው።
አይዋ ኮንዶሚኒየም ነው። የሆነ ቤት አለ። የሆነ አንቺ መታወቂያ ላይ የሚቀርብ እስከ 70,000 ብር እስከ 50,000 ብር ገብታ
አፓርትማንት ነው። አፓርትመንት።
የሆነ አዳዲስ የሚሰራ ቤት አለ።
እንደዚህ ነው የሚባለው።
እስከ 100,000 200,000 ከፍለሽ ውስጡ ሆነሽ እየሰራሽ መክፈል የምትችይበት ቤት አለ።
አፓርትመንት ነው
በመንግስት ደረጃ እየሰራሽ ትከፍያለሽ።
በድርጅት
በድርጅት ኮንዶሚኒየም እኮ በፊት እንደዛ ነበረ፣ ግን በቃ አሁን ነገሩ አሁን እንደውም እየተሻሻለ ከዛ የበለጠ ነው እየተሰራ ያለው።
እንትና ያለውን ኮንዶሚኒየም ታግዝ ታግዝ ነበር።
ማን?